አንድ ነገር ልንገራችሁ፣ የእንጦጦ ኪዳነ ምሕረት ተአምር ልንገራችሁ። By the way ሳሚ፣ በዚህ አጋጣሚ እግዚአብሔር ምስክሬ ነው። አንድ ቀን የፈጀባት እመቤታችን ነግሬያት በንጋታው ስታስተካክለው ማለት ነው። Almost የዛኑ ቀን እንትኑ ጀምሮ ነበር፣ መፍትሄው ጀምሮ ነበር እና በንጋታው ግን ተስተካከለ። ምን እንደሆነ ልንገራችሁ፣ አዳምጡት። እኔ ጊዜ የሚሄደው ቅዱስ ሚካኤል ቤተክርስቲያን ነው። ወዳጄም ቅዱስ ሚካኤል ነው። አብዛኛው ጊዜ እሱ ጋር ነው የሚሄደው። እንጦጦ ኪዳነ ምሕረት ሲወራ እሰማለሁ። እድል ቀንቶኝ ሄጄ የልቤን ተንፍሼ ተናግሬ አላቅም እንጦጦ ኪዳነ ምሕረት እና ያለፈው ወር ግን ሄድኩኝ። መስሪያ ቤት ላይ በአጋጣሚ በጣም ብዙ ችግር ተፈጠረና almost ወደ 200 ሺህ ብር አካባቢ የሚደርስ ቅጣት፣ የኔ ጉምሩክ አካባቢ ላይ ነው የምሰራውና አንድ እቃ ወጥቶ መጥቶ ኢትዮጵያ ውስጥ በ10 ቀን ውስጥ ከጉምሩክ መጋዘን ውስጥ ካልወጣ የዋጋውን እንዳለ ጠቅላላ ዋጋውን 20% ቀረጥ ያስከፍላል ጉምሩክ። እና በማላውቀው ሁኔታ ወደዛ ነገር ውስጥ ገባ። Almost ወደ 200 ሺህ ምናምን ብር አካባቢ ቅጣት ሆነ። እሱ ብቻ አይደለም፣ ሌላም በቃ እንዳጠቃላይ በዙሪያ ያለ ሁሉም ነገር ተበላሸ ቢሮ ውስጥ ሆኜ። እኔ ደግሞ በቃ ምን ከአቅም በላይ ሆነብኝ። ሰዎች እኔን መርዳት እስኪያቅታቸው ድረስ ማለት ነው። ሁሉም ነገር በአንድ ጊዜ ጭልም ማለት ጭልም። እኔ 200 ሺህ ብር መክፈል አልችልም። እንደገና ደግሞ በዙሪያ ያሉትን እያንዳንዱንም ነገር መክፈል አልችልም። Almost ቢደመር ወደ 500 600 ሺህ ብር አካባቢ ድረስ ይደርሳል። ያን እኔ ማድረግ አልችልም። ስለዚህ በቃ ግራ ገባኝ መጨረሻ ምን ማድረግ እንዳለብኝና ይሄ ነገር ከኪዳነ ምሕረት ልትደርስ almost 3 ቀን ምናምን በፊት ነው ይሄ ነገር የሆነው። እና ከዛ በ16 ተነስቼ ቀጥታ ሄድኩኝ እንጦጦ ኪዳነ ምሕረት። እንጦጦ ኪዳነ ምሕረት ደረስኩኝና ቪዲዮ ሰርቼ ነበረ። ከዛ ዝም ብዬ live ከፈትኩ። Live ስከፍት ብዙ ሰዎች ኪዳነ ምሕረት ኪዳነ ምሕረት ኪዳነ ምሕረት ሲሉ ሳይ ምን አደረግኩኝ? 21 ጧፍ ገዛውና አስገባው። Live ላይ ሲከታተሉ ለነበሩ ሰዎች፣ የዛን ቀን ያላችሁ ሰዎች ታስታውሳላችሁ። እሷ የልቦናችሁ መሻት ትፈጽምላችሁ ብዬ ጧፍ ያስገባው ትዝ ይላችኋል አይደለ? ጧፍ ለእናንተ አስገባው። ከዛ live ን ዘጋሁት። ዝማሬ ሰማውኝና ጸሎት ተደረገ። ዝማሬ ሰማው። ልክ ትምህርት ከመድረሱ በፊት ረጅም ሰዓት አላወራውም። ሄድኩኝ የሆነች ቦታ ላይ ጥግ አካባቢ ላይ፣ ከዛ ቆም ብዬ ብዙ ራሱ አልቆየሁም። እግዚአብሔር በሚያውቀው እኔ መናገር አልችልም። እንዲህ ነው ያልኳት። እኔ መናገር አልችልም። እኔ ወዳጄ ሚካኤል ነው፣ ቅዱስ ሚካኤል ነው። ለእሱ ነው ብዙ ጊዜ የምናገር። አሁን እንደ አጋጣሚ እሱ ጋር አልሄድኩም፣ ቀጥታ አንቺ ጋር ነው የመጣሁት። ብዙ ጊዜ ጸሎት ሰሚ ነሽ፣ መፍትሄ ሰጪ ነሽ ሲባል እሰማለሁ። ኪዳነ ምሕረት ለምስክርነት እንድበቃ እስኪ እኔ አውጥቼ የልቤን ሳልነግርሽ እንዲህ ሆኛለሁ፣ እንዲህ ሆኛለሁ፣ እንዲህ ሆኛለሁ፣ እንዲህ ሆኛለሁ ብዬ አብራርቼ ሳልነግርሽ ልቦናዬ ውስጥ ያለውን ችግር፣ የኔን የአእምሮ መጨናነቅ፣ ከአቅም በላይ የሆነብኝን የገባውበትን ነገር፣ ሰዎች ሁሉ ፊታቸውን ያዞሩበትን፣ ሰዎች ጀርባ የሰጡበትን ችግሬን ታውቂዋለሽ። እና 7 ዓመት የለፋውበትን የስራ ልምዴን ነው ማጣው። 7 ዓመት የለፋውበትን እና እኚህን ሁሉ ነገሮች ታውቂያለሽ አንቺ ቅድስት ኪዳነ ምሕረት። ስለዚህ አንቺ መፍትሄ ስጪኝ ብዬ ተናገርኩኝ። ወጣ። ስወጣ ልጁ ደውሎልኝ ነገር ልቦናቸው ጨክኖ የነበሩ ሰዎች፣ ልቦናቸው ጨክኖ የነበሩ ሰዎች ልቦናቸው ራርቶ እግዚአብሔር በሰዎች ላይ አድሮ በእናታችን በቅድስት ኪዳነ ምሕረት እንዳለ በዙሪያ ሄድ እንደ እሳት ሲንቦለቦሉ የነበሩት ችግሮችን ጸጥ አደረገቻቸው። 200 ምናምን ሺህ ብር ከፍላለሁ የነበረውን ነገር እሱም ከኔ ወጣ፣ ተስተካከለ። ከሌሎቹ መስሪያ ቤቶች ጋር የነበረብኝ ችግር እንዳለ አንድ በአንድ አንድ በአንድ መፍትሄውን አገኘ። አንድ በአንድ። በጣም ነው የደነገጥኩት። በጣም ነው የገረመኝ። እግዚአብሔር ምስክሬ ነው። እኔ በዚህ ፍጥነት ኪዳነ ምሕረት በዚህ ልክ ፈጥና ትሰማኛለች ብዬ አላሰብኩም ነበር። እግዚአብሔር በሚያውቀው ጸጥ ነው ያልኩት። እግዚአብሔር ምስክሬ ነው። ለብቻዬ ያለቀስኩበት ጊዜ ነበር በዚህ ጉዳይ። በቃ የሆነ ቦታ ላይ ቁጭ ብዬ ማለት ስራ መስራት እስኪያቅተኝ ድረስ፣ ማለት በቃ ስራ ለመስራት እስኪያቅተኝ ድረስ ሀሳብ፣ ጭንቀት በቃ ጭንቅላቴን ወርሶኝ እማማክረው ሰው ራሱ አልነበረም። እና ኪዳነ ምሕረት እኔ እንኳን በግልጽ እንደዚህ ሳልነግራት፣ ያን ያህል አብራርቼ እንኳን ሳልነግራት ነገሮችን አስተካክላ ከእነዚህ አይነት ችግር አወጣችኝ። ያለፈው ወር ማለት ያለፈው ወር ከእነዚህ አይነት ችግር አወጣችኝ። የምር እጅግ በጣም ሰሚ ናት። እጅግ በጣም ሰሚ፣ እጅግ ከምላችሁ በላይ ፍጥነቷ መልስ ስትሰጥና እግዚአብሔር ቢረዳኝ ዛሬ ተመልሼ እሄዳለሁ እሷ ጋር ሄጄ እናቴን አመሰግናታለሁ። በጣም በጭንቅ ነው የደረሰችልኝ። ለማንም አላወራሁትም ነበር፣ ከማንም ጋርም አልተወያየሁበትም ነበር። ለእሷ ነው የነገርኳት። በጣም ጨንቆኝ ነበር። ከኔ ጋር አብሮ አንዳንድ ሰዎች ቢሮ ውስጥ ሲያዩን ተጨንቀው ነበር። በቃ ያንን ማድረግ አልችልም። በቃ just የመጨረሻ ያደረግኩት ነገር ቢኖር በቃ ከቢሮ መውጣት ነው። ከቢሮ ስወጣ ደግሞ 7 ዓመት የለፋሁበትን የስራ ልምዴ፣ 7 ዓመት ሙሉ ማለት ነው የለፋሁበት የስራ ልምዴን አላገኝም። እዳውን መክፈል ይኖርብኛል። በቃ በጣም ህይወቴን ብዙ ነገሮች ነበር የሚያመሰቃቅልብኝ እና ቅድስት ኪዳነ ምሕረት ረዳችኝና የሰዎቹ ልቦና አራርታ እምቢ ያሉት እሺ ብለው ሰዎች በቃ እንዲያግዙኝ አድርጋ በዛም በዚህም በዛም በዚህም ተብሎ ነገሮች ተፈተው እኔም ደስ ብሎኝ አሁን ከነበርኩበት መስሪያ ቤት ያናምጣው ከነበርኩበት መስሪያ ቤት አሁን በሰላም ተለያይተን የስራ ልምድ የሚጻፍልኛል፣ አገልግሎት የቆየሁበት የሚሰጠኛል። ከዛ አልፎ ተርፎ ከዛ አሁን ትናንትና ሽኝት አድርገውልኝ ነበር እና already ስራ ለቀቅ ያለውና ሽኝት አድርገውልኝ ምን ቢሰጡኝ ጥሩ ነው ላሳያችሁ። የኔ ቢሮ ሰራተኞች ናቸው ይህንን በገና የሰጡኝ። ይኸው ይህን በገና እግዚአብሔር ምስክሬን ትናንትና ነው የሰጡኝ። የምታዩትን ይህንን በገና እንግዲህ እዛ ውስጥ ፕሮቴስታንቶች አሉ፣ ኦርቶዶክሶች አሉ፣ ቅልቅል ናቸውና ይህንን በገና በስጦታ መልክ ትናንትና ሰጡኝ። ከነ በገና መማሪያው ነጠላውንም መሳቢያው ደግሞ ምን ማድረግ እንዳለብኝም አላውቅም። ወይ በህግ ልጠየቅ ይችላል። ይሄንን ብር መክፈል አለበት ተብዬ መስሪያ ቤቱ of course ይጠይቀኛል፣ ግዴታ ይጠይቀኛል። እኔ በቃ ጸጥ ብዬ ልወጣ ነበር። በቃ ያደረጉኝን ያደርጉኝ ብዬ ካሰሩኝም አሰሩኝ እና ኪዳነ ምሕረት ከእንደዚህ አይነት ጭንቀት ገላግላ አወጣጤም በመልካም ሽኝት ሆኖ እና ይህንን የመሰለ እንትን ይህን የመሰለ ነጠላ፣ በጣም የሚያምር ነጭ ነጠላ፣ ይህንን የመሰለ ነጭ ነጠላ፣ እንደገና ደግሞ የበገና መማሪያ መጽሐፍ የኔ መስሪያ ቤት ሰዎች ትላንትና በስጦታ መልክ ሰጡኝ እና ከዛ ይኸው ተመሰጋግነን ተመራርቀን ምናምን ነገር ተለያየን። እግዚአብሔር የተመሰገነ ይሁንና እግዚአብሔር ይችላል። እናታችን ቅድስት ኪዳነ ምሕረት በጣም ሰሚ ናት። ከምላችሁ በላይ፣ ከምላችሁ በላይ እኔ አላቅም። በእውነት እኔ ብዙ ጊዜ በወሬ ደረጃ ነበር የምሰማው፣ በወሬ ደረጃ ነበር የምሰማው እና ለእኔ ይህንን ነገር አድርጋልኝ በክብር ተሸኝቼ ወጣሁ እላችኋለሁ። በክብር በጣም በውርደት ተሳቅቄ አፍሬ ምን አደርገዋለሁ፣ በቃ ምን አደርገዋለሁ። ምክንያቱም እኔ live ላይ እስከ 7 ሰዓት እስከ 6 ሰዓት እቆያለሁ በፊት፣ አሁን አይደለም እላችሁ፣ ከዛሬ አንድ ወር 2 ወር በፊት live ላይ እቆያለሁ። በጣም ይደክመኛል። ቢሮ ስገባ ደክሞኝ ነው የምገባው። መስግኑልኝ እናቴ ድንግል ማርያምን እና ይህንን ነገር ተሰጥቶኝ ትላንት በክብር ተሸኘሁ እላችኋለሁ። ዛሬ እንሄዳለን ከተመስገን ጋር ጧፍ እናስገባለን፣ ጸሎት አድርገን እንመጣለን። ይህንን ልንገራችሁ ብዬ ነው።